እኔ ትመቸኛለህ። ሲሳይ ይባላል።
እሺ ሲስ፣ ከየት ቤተ እምነት ነው የመጣኸው?
አሁን ቀየርኩ እኔ ወደ ጴንጤ 3 ወር ሆነ።
3 ወር ሆነ?
ኦርቶዶክስ።
ኦርቶዶክስ ነበርክ?
አዎ።
አገልጋይ ነበርክ ሲስ?
አረ normal ምዕመን።
Okay። ለምንድን ነበር ፕሮቴስታንት የሆንከው? ወደ ርዕሳችን ከመግባታችን በፊት።
ያው ስብከቱም ምናምን በቃ እነሱ ጋር ደስ ይላል ወንጌሉ። ገነት የሚያስገባው አምላክ ብቻ ነው እዛ የሚነገረው፣ ኢየሱስ ክርስቶስ ማለት ነው።
እሺ፣ ኦርቶዶክስ
ገነት ለመግባት ስለ እኔ ብዙ ጥያቄ ጠይቄ ነበር በቪዲዮ ከመሆኔ በፊት ማለት ነው ድሮ። እና የሚመልስልኝ ማንም የለምና ሁሉም በቃ መናፍቅ መናፍቅ እያለ ይሰድበኛል። ከስር አይ እኔ ገነት የሚያስገባኝ ወንጌል ጴንጤ ጋር ካለ መናፍቅ ተብዬ እዛው ብቀመጥ ይሻለኛል፣ ምን አገባኝ እኔ ገነት ከገባው ብዬ ያዝኩ። መጽሐፍ ቅዱስ ደግሞ አንዳንድ ቦታዎችን አንብቤ ያለውና አሁን በምልጃ ጉዳይ ሮሜ 8:34 በአራት ነጥብ ጳውሎስ ዘግቶ አስቀምጦታል። ሌላ ወይም ብሎ አላስቀመጠም። እንደገና ደግሞ መክብብ ምዕራፍ 9 ቁጥር 4 ላይ ከሞት አንበሳ ይሻላል የሚል ቦታ አለ። ማነው በሕይወት ያለ ውሻ ከሞት አንበሳ ይሻላል ይላልና ከፀሐይ በታች ለሚፈጸመው ነገር ምንም እጣ ፈንታ የላቸውም ይላል። ታውቃለህ መጽሐፉ ማለት ነው። እንዲህ ምንድን ነው ስማር የቆየሁት ታዲያ ብዬ በዛው በቃ ቀጥታ ተመቸኝ፣ እዛው ገባሁ ማለት ነው።
ኦርቶዶክስ ቤተክርስቲያን በስላሴ ዙሪያ ምን ታስተምራለች? መቼም አሁን አንተ ፕሮቴስታንት ስትሆን ኦርቶዶክስ ቤተክርስቲያን አስተምሮቷን አውቀህ በቃ ይሄ ስህተት ነው፣ no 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 ስህተት ነው፣ በቃ ትክክለኛው ይሄ የገባኝ እውነት ነው ብለህ ነው መቼም የምትከተለው። እስኪ በስላሴ ዙሪያ አስተምሮታችን ምንድን ነው? ወይ ደግሞ አንተን እያብራራ ጊዜ ከምትፈጅ እስቲ መቼም ፕሮቴስታንት ስትሆን በአብ በወልድ በመንፈስ ቅዱስ አምነህ፣ okay፣ በአካል ሶስትነታቸውን በመለኮት አንድነታቸውን አምነህ ተረድተህ ነው ፕሮቴስታንት የሆንከው። ምን ማለት ነው? ከጨለማ ኦርቶዶክስ እያለህ ጨለማ ውስጥ ነበርክ። ከዛ ከጨለማ ነው ወደ ብርሃን የተሸጋገርከው። ስለዚህ እስቲ በብርሃን እንዳለ ሰው እስቲ የተረዳኸውን ነገር ንገረን። አብ ለወልድ ምኑ ነው? ሲስ ወንድማችን፣ እንግዲህ አንድ ሰው መቼም በአብ በወልድ ቅዱስ ነው በመጀመሪያ እምነቱን የሚመሰረተው እና አብ ለወልድ ምኑ ነው ወንድማችን ሲስ?
አሁን ፈለገ እኔ ከአንተ ጋር ስለ አሁን በመጽሐፍ ቅዱስ ዙሪያ ክርክር እንኳን እኔ ሌሎቹም ገብቶሃል።
አሁን እኔ እንድትከራከር አይደለም። ቆይ፣ አልተረዳኸኝም።
እኔ አሁን ጭንቀቴ ምንድን ታውቃለህ?
አልተረዳኸኝም ሲስ።
እግዚአብሔር አንድ ነው።
አዳምጠኝ ሲስ፣ አዳምጠኝ እንጂ አሁን እኔ ሳወራ ከኔ እኩል ማውራትም ጥቅም የለውም። አሁን እኔ ያስገባው እንድትከራከር ነው ብያለሁ አላልኩም። አንተ አሁን መጣ፣ ድሮ ኦርቶዶክስ ነበሩ፣ ከዛ በኋላ ገባኝ እውነት እና አሁን ፕሮቴስታንት ሆኛለሁ አልክ። አሁን የገባህ እውነት አለ ማለት ነው። እና እስቲ ለማወቅ ፈለግኩኝ፣ ኦርቶዶክስ እያለህ በስላሴ ዙሪያ ያለን ትምህርት ምንድን ነበረ? ከዛ ደግሞ ወደ አነሳው ነጥብ ደግሞ እንመጣለን። ሮሜ 8:34ን አንስተሃል አይደለ? ከዛ ደግሞ ወደዛ እንመጣለን። የሆኑ ነገሮች እናነሳለን። እውነት አንተ የሆነ ነገር ገብቶ ነው ፕሮቴስታንት የሆንከው ወይስ ግራ ተጋብተህ ነው የሚለውን ነገር መለየት አለብን። እሺ፣ አሁን እኔ የጠየቅኩት ጥያቄ ምንድነው መሰለህ ሲስዬ፣ አብ ለወልድ ምኑ ነው ነው። Okay፣ በኦርቶዶክስ ቤተክርስቲያን አስተምሮ ምን ብለን እናምን ነበር? ወይም ደግሞ የኦርቶዶክስንና አሁን ፕሮቴስታንትን አይደል? Okay፣ በፕሮቴስታንት ቤተ እምነት አስተምሮ አብ ለወልድ ምኑ ነው ሲስ?
ነው።
በጣም ጥሩ፣ ትክክል። ወልድ ደግሞ ለአብ ምኑ ነው ማለት ነው ሲስ?
ልጁ።
ልጁ ነው። አብ ለመንፈስ ቅዱስ ደግሞ ምንድን ነው?
አብ ለመንፈስ ቅዱስ ምን አልከኝ ፈለገ?
አብ ለመንፈስ ቅዱስ አንተ እንዳልከው ነው ያልኩት ሲስ። አብ ለመንፈስ ቅዱስ ምኑ ነው ነው ያልኩህ። አብ ለወልድ ስልህ አባት ብለኸኛል። ወልድ ደግሞ ለአብ ስልህ ልጅ ብለኸኛል። እሺ፣ አብ ለመንፈስ ቅዱስ ምንድን ነው? እንግዲህ አንተ እግዚአብሔር ቃል ገብቶ ስለሆነ ፕሮቴስታንት የሆንከው እንደው እንድትነግረን እንድታስረዳን የገባን እውነት እንድትናገር እድሉ ልስጥህ ብዬ ነው። አብ ለመንፈስ ቅዱስ ምንድን ነው ሲስ?
እኔ ይሄን ነገር እኔ እንጃ እርግጠኛ አይደለሁም።
በጣም ይገርማል። እሺ።
ገና አልበሰልኩም።
Okay፣ በትምህርተ ስላሴ ላይ እስቲ እኛ ኦርቶዶክሳውያን ምን ብለን እናስተምር ነበር? እስቲ ሲስ፣ እስቲ አንተም እንደው የምታውቀውን ኦርቶዶክስ እያለ እስቲ ስህተት የምትለው በትምህርተ ስላሴ ላይ ያለን ትምህርት አለ ስህተት የምትለው?
እኔ ስለ መጽሐፍ ቅዱስ አሁን ኦርቶዶክስ እያለን ያው እኛ አሁን
ሲስ የጠየቅኩህን ጥያቄ ብቻ መልስ። አሁን ስም ማን ነው? ለምሳሌ ስም ማን ነው?
የክርስትናው ነው።
አረ አሁን አለምሽ ስምህን የጠየቅኩህ ወይ አንተ?
የአሁኑ ሲሳይ ነው። ሲሳይ።
ሲሳይ ነው። አዎ በቃ ስም ማን ነው ስለ ሲሳይ እንደምትለኝ ሁሉ ልክ የሆነ ጥያቄ ስጠይቅህ to the point ያንን ጥያቄ ብቻ የሚመለከት መልስ ስጠኝ። እሺ አሁን ከዚህ በፊት ኦርቶዶክስ ነበር ከዚህ ቀደም፣ አሁን ፕሮቴስታንት ሆነሃል። እንግዲህ እኛና ፕሮቴስታንቶች ትልቁ ልዩነታችን ይሄ ስግደት፣ ስዕል ምናምን ምናምን አይደለም። ትልቁ ልዩነታችን ትምህርተ ስላሴ ነው። ትልቁ ልዩነታችን ነገረ ክርስቶስ ነው። ትልቁ ልዩነታችን ነገረ ድነት ትምህርታችን ነው። እሺ ኦርቶዶክስ ቤተክርስቲያን በትምህርተ ስላሴ ላይ ስህተት አለባት የምትለውን እስኪ ትምህርት አንሳልኝ። ምክንያቱም ያው ትምህርቱ ስህተት ነው ብለህ ነው አንተ ፕሮቴስታንት ሆንከው። እስኪ በስላሴ ትምህርት ላይ ስህተት የምትለውን
ኧረ እንደዛ አይደለም። እኔ እንደዛ አይደለም። እኔ እሱን ትምህርት ተምሬ አላውቅም። ያ ስህተት ነው ብዬ ሳይሆን በአንድ እግዚአብሔር
አለ ወይስ የለም? ቆይ የጠየቅኩህን ብቻ አላልኩም ቅድም? ሲስ ቆይ አትጩህ።
እንዴ ስህተት የስላሴ ስህተት ትምህርት አስተምሮኛ ኦርቶዶክስ እኮ እያልኩ አይደለም ፈለገ።
ቆይ አይደል አንተ ተምረሃል አላልኩም። እኔ አሁንም ፕሮቴስታንት ከሆንክ በኋላ ኦርቶዶክሳውያን በስላሴ ላይ ያላቸው ይህ ትምህርት ስህተት ነው የምትለው ትምህርት አለ ወይ? ካለ አዎ አለ፣ ከሌለ ደግሞ አይ የለም ብለህ መልስልኝ ሲሲዬ።
እኔ ያልተማርኩም መጽሐፍ ቅዱስ ራሱ አሁን ጴንጤ ከሆንኩ በኋላ ነው ያየሁት።
እሺ ፕሮቴስታንት ከሆንኩ በኋላ ትምህርተ ስላሴን ተምረሃል? ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ተምረሃል?
ተምሬያለሁ። እነሱ በአግባቡ አስተምሮኛል፣ ግን እኔ በደንብ ሳልይዝ ነው እንትን ያልኩት እና እማራለሁ።
በጣም ጥሩ። በቃ ከተማርክ ይሄንን ቆይ ቆይ ሲሲ በቃ እነሱ አስተምረው ካለ አይደል?
አሁን አቋርጬ ነው።
ይሄን መልስልኝ። አንተ ፕሮቴስታንት ሆነሃል፣ ወንጌል አሁን የገባ ኦርቶዶክስ እያለ ቤተክርስቲያን ልጆቿን አታስተምርም፣ ልጆቿን ሰብስባ ወንጌል አታስተምርም። አሁን አንተ ፕሮቴስታንት ከሆንክ በኋላ ነው አይደል ወንጌል የገባ ትምህርተ ስላሴን የተረዳኸው? እሺ ይሄንን ሀሳብ መልስልኝ። ወልድ ክርስቶስ ለአብና ለመንፈስ ቅዱስ ቃል እንደሆነ ታምናለህ? ወንድማችን ሲስ ታምናለህ?
አዎ ቃል ነበረ፣ ቃልም ስጋ ሆነ የሚል ትምህርት ተምሬያለሁ።
በቃ ታምናለህ። እሺ ወልድ ለአብና ለመንፈስ ቅዱስ ቃል እንደሆነ ታምናለህ። መንፈስ ቅዱስ ለአብና ለወልድ እስትንፋስ ወይም ቅዱስ መንፈስ እንደሆነ ታምናለህ?
እኔ እንጃ እንደዚህ ፈለግዬ፣ እኛ ዝም ብለን በሆይ ሆይ ነው የኖርነው እኮ ምንም መጽሐፍ ቅዱስ
ታምናለህ? አሁን ስለ ፕሮቴስታንት እኮ ነው የጠየቅኩህ። እኔ ኦርቶዶክስ እያለ እንዴት ነው የኖርከው አላልኩህ። አየህ ሲሲ፣ አሁን አንተ ማውራት የፈለግካት የሆነች ነገር አለች። እሷ ነው መሀል መሀል ላይ ልትናገራት የፈለግከው።
እኔ በቃ ልንገር አይደለ እኔ አሁን ማለት ነው ፈለገ አንድ ውስጥ ልንገር፣ እኔ አሁን
ኦርቶዶክስ እያለ ቆይ የጠየቅኩህ እኔ አሁን ስላለበት ህይወት ነው። ተረጋጋ ወንድሜ። እንዴ መንፈስ ቅዱስ የአብና የወልድ መንፈስ ወይም ደግሞ እስትንፋስ እንደሆነ ታምናለህ ወይ ስለ ድሮ እኮ ይኖር ነው በሆይታ ነው አትበለኝ። አሁን ፕሮቴስታንቶች ፍትፍት አድርገው ስለ አብ ስለ ወልድ ስለ መንፈስ ቅዱስ አስተምረውኛል አልከኝ እኮ። እሺ ካልከኝ ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ ወይ ስለ አዎ አምናለሁ አልከኝ። ጥሩ ነው። Okay እንደተማርክ ተረዳው። መንፈስ ቅዱስ ደግሞ የአብና የወልድ ቅዱስ መንፈስ ወይም ደግሞ እስትንፋስ እንደሆነ ታምናለህ ወይስ አታምንም? ሲሲ የተማርከውን ብቻ ነው የምትመልስልኝ። አሁን
ወይኔ አስጨናቂ ሆንክ ልጅ፣ አልቻልኩም። እኔ በደንብ አልገባኝም ትምህርቱ።
ሲሲ መልስ። ታምናለህ ወይስ አታምንም ነው? እሺ የምታብራራው ነገር የለም። ታምናለህ ወይስ አታምንም ነው ሲስ?
ወልድ ለአብ ቃል እንደሆነ።
ወልድ የአብና የመንፈስ ቅዱስ ቃል እንደሆነ አመንክ። እዛ ላይ ስህተት ስላላገኘው በቃ አለፈ። የአሁኑ ጥያቄ ደግሞ ምንድን ነው መሰለህ? መንፈስ ቅዱስ የአብና የወልድ ቅዱስ መንፈስ ወይም ደግሞ እስትንፋስ እንደሆነ ታምናለህ ወይ ነው። አዎ አምናለሁ ወይም ደግሞ አያለም ነው።
አዎ።
ታምናለህ። በጣም ጥሩ። ወልድ የአብና የመንፈስ ቅዱስ ቃል ከሆነ መንፈስ ቅዱስ ደግሞ የአብና የወልድ እስትንፋስ ከሆነ አብ ለወልድና ለመንፈስ ቅዱስ ምንድን ነው ብሎ አስተማሩ ፕሮቴስታንቶች? በጣም ፍትፍት አድርጎ አስተምሮኛል ስላልከኝ ማለት ነው። ኦርቶዶክስ እያለ ደግሞ በከንቱ ስለሆነ ያሳለፍከው ጊዜን ፕሮቴስታንቶች ደግሞ ጥሩ አድርጎ ስላስተማሩ ይመልስልኝ። ምን ብሎ አስተማሩ? አብ ለወልድና ለመንፈስ ቅዱስ ምንድን ነው አለ?
አባት ነው።
አብ ለወልድም ለመንፈስ ቅዱስም አባት ነው ብሎ አስተማሩ ሲስ?
አይደለም።
እሺ
ለወልድ አብ ለወልድ አባት መሆኑን አውቃለሁ።
የጠየኩህ እኔ አብ ለወልድና ለመንፈስ ቅዱስ ነው። እሺ የጠየኩህ ለወልድና ለመንፈስ ቅዱስ ምንድን ነው? ምክንያቱም ሀሳብ ተስማማ።
ለመንፈስ ቅዱስ አልያዝኩም።
አዎ አሁን ትልቁ ችግር ምንድን ነው መሰለ ሲሲ፣ አንድ የመጨረሻ ሀሳብ ላንሳለህ እና ወደ ዕለቱ ሀሳብ እንግባ። እናንተ በቅዳሴያችን ጊዜ ያው ኦርቶዶክስ ስለነበርክ ደግሞ 3 ወር ነው ገና ፕሮቴስታንት ከሆንክ ትኩስ ነህ። በቅዳሴያችን ጊዜ ስንት መጽሐፍቶች ይነበባሉ ሲስ በእኛ ቤተክርስቲያን?
ቅዳሴ እኔ እኛ ሰፈር አቡነ ገብረ መንፈስ ቅዱስ ቤተክርስቲያን አለ። እንደውም አርሲ
አይ የጠየኩ ጥያቄ ሰፈራችሁ የት ነው፣ ደብራችሁ የት ነው እኮ አይደለም ሲሲ። በሁሉም ቦታ ባሉ አብያተ ክርስቲያናቶቻችን ቆይ ሲሲ አዳምጠኝ።
እኮ እኔ ቅዳሴው እኮ በግዕዝ በእንትን እኮ እኔ አላውቀውም።
አረ ግድ የለም አዳምጠኝ ምልህ እንዴ።
እሺ።
የጠየኩ ጥያቄ ምንድን ነው መሰለ? አሁን እኮ እንዴት ነው ለምሳሌ ቤተ መንግስት የሚሰራ ሰው ቤተ መንግስት ውስጥ ያለውን structure ያውቃል። የቱ ጋር ነው ወታደሮቹ የሚቆሙት? የቱ ጋር ነው አንበሶች አጥራቸው ያለው? የቱ ጋር ነው መኪኖቹ የሚቆሙት? ያውቃል structure ኡን። So በተመሳሳይ ኦርቶዶክስ እንደነበርክ እኮ ፕሮቴስታንቶቹ እንዲያውቁ ነው እኮ ያነሳውልህ ይሄንን። ኦርቶዶክስ እያለ 3 ወር ነው፣ ትኩስ ነህ ማለት ነው። እና በቤተክርስቲያናችን በቅዳሴ ጸሎት ጊዜ ስንት መጽሐፍቶች ይነበባሉ? እንደው በግምት ቁጥራቸው ስንት መጽሐፍቶች ይነበባሉ? ሲስ ግምት ነው ያልኩት፣ ትክክል መመለስ አይጠበቅም። በቁጥራቸው ስንት ይሆናል?
እሺ፣ እኔም አውቀው ከግዕዝ ወደ አማርኛ እየተተረጎመ ሌሊት የሚነገረን ደብረ ሊባኖስ እሱን አውቃለሁ። አሁን ጠፍቶብኛል።
ስንት መጽሐፍቶች ይነበባሉ? ቁጥራቸው?
አሬ ታውቂው ፈለገ በእናትህ።
ቁጥራቸው የሆነ የቁጥር እስኪ አንተ የሚመስልህን ቁጥር ነው። ስንት መጽሐፍቶች ይነበብ የሚመስልህን እኮ ነው ያልኩት። በቅዳሴ ጸሎት።
ስላሴ።
ስላሴ፣ እሺ።
እንደገና ብዙ ነው፣ አሁን ጠፍቶብኛል። ወደ ሶስት አራት አውቅ ነበር እኔ ራሱ።
ስላሴ ጥሩ ነው። አሁን እኮ hint ኡን አግኝተዋል እኮ ሂድበት። ስላሴ፣ እሺ፣ ሌላስ?
ጠፍቶብኝ ነው፣ አውቃቸው ነበር።
ቀርበሃል ግን ስላሴ ብለሃል። ከሚነበቡ መጽሐፍቶች ውስጥ ለምሳሌ በቅዳሴያችን ስላሴ፣ ሌላስ?
አዎ፣ ስላሴ፣ ስለ መንፈስ ቅዱስ።
መንፈስ ቅዱስ፣ ጥሩ፣ በጣም አሪፍ። እሺ፣ ሌላስ?
ሌላ ጠፋ።
ጠፋብህ። በእውነት ለመናገር ሲስ የጠፋው አንተ ነህ። ይሄን ነገር ለምንድን ነው መሰለህ ያነሳውልህ ሲስ ወንድማችን፣ በመጀመሪያ ከሁሉ በፊት ሀሳቦቻችንን ከመጀመራችን በፊት እኔ አንተን በክርስቶስ ኢየሱስ ፍቅር እወድሃለሁ። የምንም እምነት ተከታይ ለፕሮፓጋንዳ አይደለም፣ የሆነ ፖለቲካ ለመስራት አይደለም። እኔም በክርስቶስ ኢየሱስ ምናምን እኛ ክርስቲያኖች ሁላችንም አንተን እንወድሃለን። እውነት ለመናገር መጽሐፍቶቹ ሳይሆን የጠፉብህ የጠፋው አንተ ነህ ሲስ። በቅዳሴያችን ጸሎት ስንት መጽሐፍቶች ይነበባሉ ብዬ ጠየቅኩ። ለምንድን ነው መሰለ? ልክ ቤተክርስቲያን እንደሚያውቃት ሰው ሆነ ነበር ስናገር የነበረው። እንዴት ቤተክርስቲያን እንዳላስተማረች፣ ቤተክርስቲያን ምንም ነገር በቃ ምንም የእግዚአብሔር ቃል እንዳልነገረች፣ ከዛ በኋላ ፕሮቴስታንት ከሆንክ በኋላ የእግዚአብሔር ቃል እንደተማርክ፣ እንደውም ስለ ስላሴ ራሱ የተሻለ መረዳት እንዳገኘ ነበር የነገርከን። Okay፣ በቅዳሴያችን ጸሎት ስንት መጽሐፍት ይነበባሉ ስል ስላሴ አልከኝ፣ መንፈስ ቅዱስ አልከኝ። እውነት እግዚአብሔር ባወቀ ቤተክርስቲያን ገብተህም አስቀድሰህም አታውቅም። በቤተክርስቲያን ቅጥር ግቢም ተገኝተህም አታውቅም። በእግር ተመላልሰ ሊሆን ይችላል። በእግር መመላለስን እየካድኩ አይደለም ሲሲዬ፣ ግን ቤተክርስቲያን ምን እያስተማረች ነው? You have no idea። ይሄ ስህተት ነው ሲሲ። እኔ በወንድምነት መክረን ነገር ልንገርህ፣ አሁንም ጊዜ አለ። እኔ ለምሳሌ ከነገ ጀምሮ ለአንተ ሰፊ time እሰጥሃለሁ። ኦርቶዶክስ ቤተክርስቲያን ላይ ባይሆን ጥያቄ የሆኑብህን ነገሮች ጥያቄ ጠይቀህ፣ okay፣ በእያንዳንዱ ሀሳቦች ላይ እኛ መልስ ብንሰጥህና ቤተክርስቲያንህን ብታውቃት መልካም ነው። የሆነ ጥያቄ በነገራችን ላይ በዚህ አጋጣሚ ሌሎቻችሁም አንዳንድ ድራማ መስራት የምትወዱ፣ ሲስ አንተን አይደለም፣ አንዳንድ ድራማ መስራት የምትወዱ ሰዎች አላችሁ። አንዳንድ ድራማ የምትሰሩ ትሄዱና ቄስ ጋር ቀርባችሁ እንደው ጥያቄ ጠይቄ ቄሱ ሊመልሱልኝ አልቻሉም፣ በቃ ቄሱ ስላልመለሱልኝ እና እችችችችች እውነትሽን ነው። ከዛ ፕሮቴስታንት ሆንኩ ምናምን ትቀልዳላችሁ እንዴ? እንዴ ቤተ ክርስቲያን ሶስት አገልግሎት አላት። ሁላችሁም ስርዓት ያዙና አዳምጡ። ቤተ ክርስቲያን ሶስት የመቅደስ አገልግሎት አላት። አንደኛ ስብከተ ወንጌል፣ ሁለተኛ ቅዳሴ፣ ሶስተኛ ቅኔ ማህሌት። ቅኔ ማህሌት ላይ ያለውን ሰው ሄዳችሁ፣ ቅዳሴ ላይ ያለውን ሰው ሄዳችሁ ስለ መጽሐፍ ትርጓሜ ብትጠይቁት እናንተ ናችሁ ደካሞች እንጂ ያ ሰው አይደለም።
ምክንያቱም ጸጋው ቅዱስ ጳውሎስም ይናገራል፣ መንፈስ ቅዱስ አንድ ነው፣ የመንፈስ ቅዱስ ስጦታዎች ግን ልዩ ልዩ ናቸው ይላል። በቤተ ክርስቲያናችን የተለያየ የመንፈስ ቅዱስ ስጦታና ጸጋ የተሰጣቸው አገልጋዮች ነው ያሉት። በቅዳሴ ጸሎት፣ በቅዳሴው ስርዓት ልዩ ጸጋ የተሰጠውን ቄስ ሄዳችሁ ስለ መጽሐፍ ቅዱስ ብትጠይቁት ላይመልስላችሁ ይችላል። Okay፣ ቤተ ክርስቲያን ስብከተ ወንጌል የሚባል ክፍል አላት። የመጽሐፍት መምህራኖች አሏት እያንዳንዱ ቤተ ክርስቲያን ላይ። ስለዚህ ቀጥታ ሄዳችሁ መጠየቅ ያለባችሁ በመጀመሪያ የመጽሐፍት መምህራንን፣ okay፣ አባቶች፣ ካህናት በቅዳሴው ጸሎት ጸጋቸው የቅዳሴ ጸሎት ስለሆነ መጽሐፍ ቅዱሱን ያን ያክል አብራርቶ ላይመልሱላችሁ ይችላሉ። ነገር ግን ደግሞ በቤተ ክርስቲያን ውስጥ ስብከተ ወንጌል ስላለ መምህራነ ወንጌልን ነው መጠየቅ ያለባችሁ። ስለዚህ አሁንም ወንድማችን ሲስ ቤተ ክርስቲያንን ከዚህ ቀደም በእግር ተመላልሰህባት ሊሆን ይችላል። ነገር ግን አስተምህሮቷን አላወቅከውም። በቅዳሴያችን ጊዜ የሚነበበው አንድ መጽሐፍ ብቻ ነው። ያ መጽሐፍ ምንድን ነው? ክርስቲያን የሆኑ ሰዎች በአጠቃላይ ያውቁታል። አንድ መጽሐፍ ብቻ። ስላሴ የሚባል መጽሐፍ ይነበባል ወይ? አይነበብም። የለንም ስላሴ የሚባል መጽሐፍ፣ ዜና ስላሴ የሚባል እንጂ። መንፈስ ቅዱስ የሚባል መጽሐፍ አለን ወይ? የለንም፣ የለንም። እንደዛ የሚባል መጽሐፍ የለንም። በቅዳሴ ጸሎት እንደዛ ተብሎ የሚነበብ መጽሐፍ የለንም። አንድ መጽሐፍ ብቻ ነው ያለን። አንድ መጽሐፍ ብቻ በቃ። ያን መጽሐፍ ደግሞ ምንድን ነው? ክርስቲያን የሆኑ ሰዎች ያውቁታል። አለቀ። ስለዚህ ወንድማችን ሲስ እኛ በክርስቶስ ፍቅር እንወድሃለን። እናትህ ቤተክርስቲያንን ሳታቃት ነው የወጣኸው። ሳታቃት በቃ። ምናልባት ዙሪያ የነበሩ ሰዎች አጋጣሚ ሆኖ ጥሩ ላይሆኑ ይችላሉ፣ ጥሩ መልስ ላይሰጡ ይችላሉ። በቤተ ክርስቲያን ውስጥ እናምናለን እኛ ሲስ፣ ለሰዎች እኔ አልከራከርም። እኔ የምከራከረው ለክርስቶስ እንጂ ለሰዎች አልከራከርም። ሰዎች ዘልፈው ሊሆን ይችላል። በነገራችን ላይ ክርስቲያን ሆነው ሰዎች ሰድበውህ፣ ተናግረውህ፣ አጣጥለው ሊሆን ይችላል። ነገር ግን እመነኝ በመስቀል ተሰቅሎ ስጋውን የቆረሰልህ ደሙን ያፈሰሰልህ ክርስቶስ ኢየሱስ ግን ይፈልግሃል። ቤተ ክርስቲያናችን በኖህ መርከብ ትመሰላለች። በዚህ አጋጣሚ በሆኑ ሰዎች እየተከፋችሁ እንደው ለመውጣት እያሰባችሁ ያላችሁ ሰዎች ተረጋጉ። የእምነታችን ጀማሪና ፈጻሚ የዚህ ቤተክርስቲያን ራስ ክርስቶስ ነው። እናታችን ሙሽራዋ ደግሞ ቤተክርስቲያን ናት። አለቀ። ሌላው በአጠቃላይ ደግሞ የዛች ቤተክርስቲያን ልጅ ነው፣ የክርስቶስ ኢየሱስ ልጅ ነው። በኖህ መርከብ ውስጥ የምታስታውስ ከነበረ ሲስ ጃርት ገብታለች፣ ጅብ ገብቷል፣ እርግብ ገብታለች፣ ቀጭኔ ገብታለች፣ የተለያዩ እንስሳት ገብተዋል። በቤተ ክርስቲያን ውስጥ እኛም ልክ እንደዚህ ነን። እንደ ጅብ ሆዳም የሆኑ ሰዎች አሉ በቤተ ክርስቲያን ውስጥ። እኔ አሁን በቤተ ክርስቲያን ውስጥ ስላሉ ሰዎች አልመሰክርልህም ሲስ። እሺ፣ ቅድም እንዳልኩ አንተ መጥፎ የሆኑ ሰዎች አጋጥሞ ሊሆን ይችላል። በጣም መጥፎ የሆኑ ሰዎች አንተን ገፍተው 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 ከገደል የጣሉ ሰዎች አጋጥሞ ሊሆን ይችላል። ስለ እነሱ አይደለም እኔ እያወራሁህ ያለሁት። ከእነሱ አልፈህ በመስቀል ላይ ስለ አንተ ዋጋ ስለከፈለው ስለ ክርስቶስ ነው ልነግርህ የምፈልገው እኔ። በቤተ ክርስቲያን እንደ ጅብ ሆዳም የሆኑ ሰዎች አሉ። እንደ ቀጭኔ አንገታቸው የረዘመ ትዕቢተኛ የሆኑ ሰዎች፣ ጎንበስ ብለው ሰው ማየት የማይፈልጉ ትዕቢተኛ የሆኑ ሰዎች አሉ በእኛው ቤተ ክርስቲያን ውስጥ ሲስ። እንደ እርግብ የዋህ የሆኑ አገልጋዮች፣ የዋህ የሆኑ ምዕመናኖች አሉ። እንደ ጃርት እሾሃማ የሆኑ ሰዎች አሉ። ንግግራቸው የሚዋጋ ማለት ነው። እና በሰዎች ንግግር ደምተህ በሰዎች ንግግር ተወግተህ ራስን ባልሆነ ቦታ ባትጥል መልካም ነው። Without any reason ደግሞ እኔ ፕሮቴስታንቲዝም ስህተት ነው አልልህም። ነገር ግን በመጀመሪያ አንተ ራስን አዘጋጅ፣ ጥያቄዎችን በደንብ አሰናዳ። ከዛ በኋላ በእያንዳንዱ ሀሳብ በደንብ አድርገን እናወራለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ላይ ማንሳት የምትፈልገውን ጥያቄ በአጠቃላይ በፕሮቴስታንቱ ቤት ስለኛ ቤተክርስቲያን ብዙ ይወራል። ኦርቶዶክሳውያን ከአንድ በላይ አማልክቶች ያመልካሉ፣ ለፍጡር ይሰግዳሉ፣ ይኸው ስዕል እያስቀመጡ እንጨት እየተሸከሙ ጣዖት ያመልካሉ። ብዙ የምንባላቸው ነገሮች አሉ። ሲስ ዝክር ብለው ጠላ እየጠጡ ይሰክራሉ። ብዙ የሚባል ነገር አለ። በቤተ ክርስቲያናችን ያለው እያንዳንዱ አስተምህሮ ግን በአራት ነጥብ የተዘጋ መጽሐፍ ቅዱሳዊ ትምህርት እንደሆነ እኔ እመልስልሃለሁ። አሁን ከዚህ በላይ አንተንም ማነሳልህ ጥያቄ የለም። አንተም ከዚህ በላይ ብዙ ነገር ሳትል በፍቅር የኔን ግብዣ ተቀብለህ ተዘጋጅ። እኔ አሁን እዚህ ጋር follow አድርጌሃለሁ። አሁን ከዚህ ላይ ስትወጣ ብዙ ፕሮቴስታንቶች እሱ ቤት እንዳትገባ ዝም በለው አስመሳዮች ናቸው ምናምን ብዙ ነገር ሊሉ ይችላሉ። ውሳኔው ያንተ ነው። እግዚአብሔር አምላክ እጅህን ስትፈልግ ወደ እሳት ስትፈልግ ወደ ውሃ እንድትሰነዝር ፈቃድ ሰጥቶሃል። ግዑዘ ሕሊና አለ ሲስ። አንተ ፈቃድህን መርጠህ ያሳደገችን እናት ቤተክርስቲያን ማወቅ የምትፈልግ ከሆነ ጥያቄዎችን ጠይቅ። ምንም የማነሳልህ ጥያቄ የለም፣ እኔ መልስልሃለሁ። በተቃራኒው ደግሞ የፕሮቴስታንቲዝም ትምህርት ፍጹም ከመጽሐፍ ቅዱስ እውነት ውጭ እንደሆነ በማስረጃ አሳይሃለሁ። Okay፣ እውነት አገኛለሁ ብለህ ልብህ ዞሮ ዞሮ የናፈቀው እውነተኛውን ጌታ ክርስቶስ ኢየሱስን ነው። ስለዚህ እውነተኛውን ጌታ ክርስቶስ ኢየሱስን አገኛለሁ ብለህ በድቅድቅ ጨለማ እንድትወድቅ ስለማልፈልግ በቻልኩት አቅም መጽሐፍ ቅዱሳዊ ማስረጃዎችን እየተጠቀምን ስለ ቤተ ክርስቲያናችን የምታነሳቸውን ጥያቄዎች ለመመለስ እንሞክራለን። ሲስ፣ ነገ ቅዳሜ ነው። ቅዳሜ ማነው? አይደለም፣ ነገ ምንድን ነው ቀኑ guys? ነገ አርብ ነው። አርብ ለሆነ ጉዳይ አልኖርም። አርብ፣ ቅዳሜ፣ አርብ ይለፍና ቅዳሜ ቀን 4 ሰዓት ላይ live ከፍታለሁኝ። Live የምከፍተው ለአንተ ብዬ ነው። ሌላ ምንም አይነት ፕሮግራም የለኝም። ቅዳሜ ብዙ ጊዜ እኔ live አልከፍትም። Live የምከፍተው ለአንተ ነው፣ ከነገ ወዲያ ማለት ነው። Live ከፍታለሁ። እዚህ ላይ ያላችሁ ኦርቶዶክሲያን በአጠቃላይ ወንድማችንን follow አድርጉት። ቅዳሜ live ስንገባ 4 ሰዓት በኢትዮጵያ ከቀኑ 4 ሰዓት ወይ ለአንተ ስንል ልክ እንደ ዛሬው 6 ሰዓት ላይ እንግባሽ። ቀን 6 ሰዓት ላይ እንገባለን። ለአንተ share እናደርግልሃለን። ትመጣለህ። በፍቅር ጥያቄዎችን ታቀርባለህ። ማንም አይቀየምህም። ጥያቄዎችን እንመልስልሃለን። በቃ ከዛ በኋላ ድርሻ ያንተ ነው። ጥያቄ ተመልሶልሃል ወይስ አልተመለሰልህም? አንተ ነው የምትወስነው። ወንድማችን ሲስ ፈቃደኛ ነህ? ይህን ግብዣ ትቀበላለህ?
የለውም ፈለገ፣ እኔ ስለ በእግዚአብሔር ይዤ አሁን ምን አለ መሰለህ ፈለገ፣ አጥፍተናል ከቤተሰብ ጭምር ማለት ነው። እኛ ከተወለድንበት ቤተሰብ ቤተክርስቲያንን ሰው ሲሳለም እያየን ነው የተሳለምነው እንጂ ውስጧን ገብተን ቃሉ ምናምን የተባለው ነገር የለም። አሁንም አሁንም ብዙ ኦርቶዶክሳውያን አያውቁም ቃሉ፣ ልንገር የእውነቱን ካወራም ማለት ነው። እና አሁን እኔ እንኳን እኔ ይሻላል፣ እኔ እንኳን ነፍስን ፍለጋ ብሳሳትም እግዚአብሔር ያውቃል የልቤን። ለምን አንድ ገነት የሚያስገባኝ አምላክ እሱን ፍለጋ ነው የዞርኩት። ባጠፋም የውስጤን ሀሳብ ያውቃል። አሁን እኔ ቤተሰብ እንዳለ አሁን እኛ አክራሪ ነኝ ይላል። አክራሪ ነው ግን መጽሐፍ ቅዱስ አንድ ቦታ የሚያውቁት ነገር የለም። የሚገርም ነገር ማለት ነው። ይህም ችግር ደግሞ ከቤተ ክርስቲያኑ የመጣ ነው። ያ ሁላ ሀብት ያላት ቤተ ክርስቲያን መጽሐፍ ቅዱስ ለልጆቿ አላደለችም። አሁን ልጆቿ ሲበተኑ ነው በዚህ ፕሮቴስታንቶች መጥተው ቀውጢ ሲፈጥሩ ነው ብድግ ብላ እንትና መጽሐፍ ቅዱስ ማደል የጀመረው። የእናንተ ጓደኛ ስም ጠፋብኝ። እና ቤተክርስቲያኒቷ አልያዘችንም። አሁን ገብቷል አይደል? አልተያዝንም። እኔ ደግሞ ጨነቀኝ እንዴ ሞት ቢመጣ
ይሄ የእኛ ጥፋት ነው። ሲስ
ነገ ወዴት ነኝ? ያ መስቀል ላይ የተሰቀለው ጌታ ካለ እንዴት ነው ማለት ተጨነኩ።
ይቅርታ ቆይ ቆይ ሲሲ ቆይ ላቋርጥ። መጽሐፍ ቅዱስ በነገራችን ላይ ከቤተ ክርስቲያን ሄዶ መቀበል የእያንዳንዱ ክርስቲያን ግዴታ ነው። ሲስ mic ን አትክፈተው ይመስለኛል። ልደትን አይተህ ነው አንተ ልደት እየዞረ መጽሐፍ ቅዱስ ሲሰጥ አሁን ገና ተጀምሯል እያልክ ነው። ልደት የአባቶቹን ፈለግ ተከትሎ ያደርጋል እንጂ ልደት ለቤተ ክርስቲያን አዲስ የጀመረው ነገር የለም። እውነት ለመናገር ቤተ ክርስቲያን መጽሐፍ ቅዱስን ከዚህም በፊት ታስተምራለች። መጽሐፍ ቅዱስን even ፕሮቴስታንቶች እንኳን okay መጽሐፍ ቅዱስን እንኳን ያገኙት ከቅድስት ቤተክርስቲያናችን ነው። መጽሐፍ ቅዱስን ቤተክርስቲያን ናት ያስተማረችው። ክርስቶስ ኢየሱስን ለዘመናት የሰበከችው እናት ቤተክርስቲያን ነች። ለእሱ ይሄ አዲስ ነገር አይደለም። እንዲህ ለምትሉ ሰዎች ግን አንድ ነገር ልንገራችሁ። ሲሲ አንተ ያልከው ነገር ስህተት ስለሆነ ቤተክርስቲያን እናንተ ቤት ድረስ መጥታ በር እያንኳኳች ቤታችሁ እንድደርስ አትጠብቁ። ለምሳሌ ሲስ ከተመለከት ጀርመን ሀገር የሚሄድ ሰው
ሰንበቴ አለ፣ ስንት ነገር አለ የምንገናኝ። ቤተክርስቲያን እኮ ቤት ድረስ መምጣት የለባትም።
ልጨርስልህ።
አባቶቻችን እዛ ውሎ ሰንበቴ ውሎ አይደል የመጡት?
ቆይ ሲሲ ሀሳቡ ልጨርስልህ ሲሲ ምን ለማለት እንደፈለግኩ ልጨርስልህ፣ ምናልባት እንድትረዳው በደንብ።
ምን ችግር አለ?
ጀርመን ሀገር ለምሳሌ መሄድን ሰው ከተመለከት ጀርመን ሀገር የሚኖሩ ኢትዮጵያውያን የጀርመን ሀገር ቋንቋን ይማራሉ። ጣሊያን ሀገር የሚሄዱ ሀበሾች የጣሊያን የሀገሩን ቋንቋ ይማራሉ። እዛ ድረስ ሄደው ለምንድን? ምክንያቱም በቋንቋችን ብቻ እናወራለን ቢሉ ከሰው ጋር ስለማይግባቡ የግድ የጣሊያን ሀገርን ቋንቋ ይማራሉ። ጀርመን ሲሉ የጀርመን ቋንቋን ይማራሉ። አረብ ሀገር ሲሉ የአረብ ሀገርን ቋንቋ ይማራሉ። ወደ አውሮፓ ሲሄዱ የአውሮፓን ሀገር ቋንቋ ይማራሉ። ወደ ሩሲያ ሲሄዱ የራሽያን ሀገር ቋንቋ ይማራሉ። ሰው ይሄ ጥፋት የኛ ነው። ሰው ሰው ሀገር እየሄደ የሰው ቋንቋን እየተማረ ቤተክርስቲያን እናታችን ሆና ሳለ ከቤታችን 1 ኪሎ ሜትር ርቀት ተጉዘን እንዴት ቤተክርስቲያንን መማር፣ እንዴት የቤተክርስቲያንን ትምህርት ማወቅ እንዴት ይከብደናል? ይሄ የኛ ድክመት ነው። ጌታችን ኢየሱስ ክርስቶስ ወደ ዮሐንስ ዘንድ ሄዶ እንኳን የተጠመቀው በነገራችን ላይ ስርዓትን ሲፈጽም ሰዎች በየቤታችን ኑና አጥምቁን እንዳይሉ ነው። ይሄ የቤት ለቤት አገልግሎት የለም በእኛ ቤተክርስቲያን። ክርስቶስ እንኳን ጌታ ሆኖ ሳለ ወደ ዮሐንስ ከገሊላ ወደ ዮርዳኖስ ሄዶ ነው የተጠመቀው። ስለዚህ ቤተክርስቲያን እኔ ሳታስተምረኝ ምናምን እቤት ቁጭ ብለን እግር አጣፍተን ተቀምጠን እንዴ ተው እንጂ። አንዳንዶቻችን በምሽታ ቤት ሌሊቱ እስከሚነጋ ኔግሽኔካ ብለን ጨፍረን አድረን ቤተክርስቲያን አላስተማረችኝም፣ ይሄ አያስኬድም። ቤተክርስቲያንን ለመማር እናንተ ስንት ኪሎ ሜትር ተጉዛችኋል ነው። እንደምታውቁት ቤተክርስቲያን በተለይ ኢትዮጵያ ውስጥ በየተወሰኑ ኪሎ ሜትር ርቀት ላይ አለች ቤተክርስቲያን። ፊታችሁን ወደ ቀኝ ብታዞሩ ቤተክርስቲያን አለች፣ ወደ ግራ ብታዞሩ ቤተክርስቲያን አለች፣ ከፊት ለፊታችሁ ብታዩ ቤተክርስቲያን አለች፣ ወደ ኋላ ብትዞሩ ቤተክርስቲያን አለች። ቤተክርስቲያንን ማየት እንኳን የማይፈልግ ሰው ሳይወድ በግዱ ቤተክርስቲያንን ያያታል። ቤተክርስቲያን በዚህ ልክ በሁላችሁም ዘንድ ቅርብ ሆና ሳለ መማር የእናንተ ግዴታ ነው። ዞሮ ዞሮ ግን ሲስ ነገር ላለማርዘም አንተ ዝግጁ ሁን። ቅዳሜ 6 ሰዓት ከዛ በኦርቶዶክስ ቤተክርስቲያን አስተምሮ ላይ እነዚህ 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 ጥያቄዎች አሉኝ። በቃ እነዚህ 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 ይሄ ምን እንዴት ነው መጽሐፍ ቅዱስ የሚሆነው? እንዲህ ብላችሁ የምታምኑት ትምህርት አለ። ይሄ ትምህርት እንዴት ነው መጽሐፍ ቅዱስ የሚሆነው ብለህ ጥያቄዎችን አሰናዳ። እኛ አንድ ጥያቄ ብቻ ነው የምናቀርብልህ የዛን ቀን ቅዳሜ፣ ፕሮቴስታንት የሆንክበትን reason በማስረጃ እንድትነግረን። ለምሳሌ እኔ ኦርቶዶክስ እያለሁ እንዲህ አምን ነበር። ፕሮቴስታንት የሆኑ ሰዎች በመጽሐፍ ቅዱስ ማስረጃ ይሄንን መረዳት ስለነገሩኝ ፕሮቴስታንት ሆኛለሁ የሚለውን ነገር ብቻ ከአንተ በፍቅር ማወቅ እንፈልጋለን። ከዛ ውጭ ግን ጥያቄዎችን ታቀርባለህ፣ ጥያቄዎችን እኛ እንመልስላለን። ሌሎችም ወንድሞች ይኖራሉ። ቅዳሜ 6 ሰዓት ለአንተ ስል ነው live የምከፍተው እንዳልኩ ሲስ፣ ለአንተ ስል live ከፍታለሁ። ቅዳሜ 6 ሰዓት እንገናኛለን። ቀን ላይ ጥያቄዎችን ታቀርባለህ፣ እንመልስላለን። እሺ ወንድማችን ሲስ። እሺ፣ እንወድሃለን። በክርስቶስ ፍቅር እጅግ በጣም እንወድሃለን። በርታለን፣ እንዳትጠፋ።
እሺ፣ ሰላም ዋል።
Okay፣ እሺ። ወንድማችን ደሳለኝ።
ሰላም ነው። እንዴት ነው?
እንደምን አለ ደሳለኝ?
Okay፣ ሰላም ነው። እንዴት ነህ?
እግዚአብሔር ይመስገን ደሳለኝ። ከየት ቤተ እምነት ነው የመጣኸው ደሱ?
ምን ነው ሁሌ ነው የምትጠይቀኝ በየጊዜው?
ብዙ ሰው ነው የሚመጣው። ስለምረሳ ምን ችግር አለው? ምንም ችግር የለውም።
ደሳለኝ የሚለው እንዴት አረሳው?
ደሳለኝ እንዴት ይረሳል? ደስ እንዳለህ እኮ ነው የምትመልሰው።
ኧረ ደስ እንዳለኝ ሳይሆን እናንተ
እሺ፣ ከየት ቤተ እምነት ነው የመጣው ደሱ?
ወደ እኔ ይሄ እንትን አይነት ውይይት ስለማልፈልግ ወደ point ኡ እንሂድ። እኔ መናገርም አልፈልግም፣ ሌላ የአሽሙር ነገር መናገር አልፈልግም። ለዛ
እኔ ጌታ በሚያውቀው አሽሙር እየተናገርኩ አይደለም የጠየቅኩህ። እኔ ከየት ቤተ እምነት ነው የመጣኸው ነው ያልኩህ። ከየት ቤተ እምነት እንደመጣ መናገር ደግሞ አሽሙርም አይደለም ነገርም አይደለም፣ ከ point ውጭም የሆነ ጉዳይ አይደለም። ከየት ቤተ እምነት ነው የመጣው? ቤተ እምነትህን ንገረን ወንድማችን ደሳለኝ።
አይ በርካታ ጊዜ ስለነገሩ በየጊዜው ስገባ አንድ ሰው የት ነው የመጣው አይባልም። ቤቱ ሁሌ ሲገቡ ነገም ተመልሶ አይናገርም። በየቀኑ የት ነው የመጣኸው አይባልም።
እኔ ከረሳው ስለረሳው ንገረኝ።
አይ ተው በቃ መወያየቱን እንትን ካላለው ችግር
ትችላለህ። ደሱ መውረድ ትችላለህ። ሁሉም ነገር በእጅ ነው። እንደምታውቀው platform አመቺ ነው። X ኡን ነክተህ መውጣት ትችላለህ ወንድማችን ደሱ። ወንድማችን ደሱ ውጣ እንጂ ታዲያ። እኔ ለምን እኔ በጣም ብዙ ሰዎች አጋጥሞኝ ያውቃሉ። በጣም ብዙ አይነት ቤተ እምነት ተከታይ የሆኑ ሰዎች አጋጥሞኝ ያውቃሉ። በእምነቱ የሚያፍር ሰው ግን ከአንተ በስተቀር ማንም አጋጥሞኝ አያውቅም። በእምነቱ የሚያፍር አንድ ግለሰብ እኔ አጋጥሞኝ አያውቅም።
እኔ አላፍርም።
በቃ ከየት ቤተ እምነት ነው የመጣኸው? እኔ ቤተ እምነት ነው የጠየቅኩህ። ሰው proud ከሆንክ ንገረን።
አሮማ ቤተክርስቲያን፣ አሮማ ቤተክርስቲያን።
የምትኮራበት
ወደ ዋናው ሂድ እስኪ። በቃ ችግር የለም።
አሮማ ቤተክርስቲያን የሚባል ቤተ እምነት የለም። ቤተ እምነት ነው የጠየቅኩህ።
ቤተክርስቲያን ነው አልኩህ። ወንጌል አማኝ ነኝ አልኩህ። በቃ ምንድን ነው የምትል?
ወንጌል አማኝ ለእኔ አይደለህም ደሱ። አንተ አማኝ ነኝ ልትል ትችላለህ። አሁን እኔ ምን አማኝ ነህ ብዬ አይደለም የጠየቅኩህ። ቤተ እምነት ምንድን ነው ብዬ ነው የጠየቅኩህ ደሱ።
ወንጌል አማኝ ነኝ በቃ እኮ ወይ ጠይቀኝና እዛ በኋላ አንተ በወንጌል እንደማታምን ላሳይ።
ደሱ አንተ ወንጌል አማኝ አይደለህም።
አንተ አሁን ቅድም ስታወራ በወንጌል እንደምታምን አድርገህ ስታወራው ነበር።
ወንጌል አማኞች እኮ እኛ ነን። እኔ ወንጌል አማኝ ነኝ። አዎ እግዚአብሔር የተመሰገነ ይሁን።
አይደለም አይደለም።
እሺ ስለ አየህ ገመድ ከምንጓተት አንተ ምን አማኝ ነህ ብዬ አልጠየቅኩም።
በጭራሽ ቀላቅሎ አማኝ
ግን ኦርቶዶክስ ቤተክርስቲያን አማኝ ነኝ አይደል? እሱ ነኝ አይደለም? ነኝ ወይስ አይደለሁም?
ኦርቶዶክስ ማለት እኮ ወንጌል አማኝ ማለት አይደለም።
የኦርቶዶክስ ቤተክርስቲያን አማኝ ነኝ ወይስ አይደለሁም? ነው ወይስ አይደለም አላልኩም። እኔ አማኝ ነኝ ወይስ አይደለሁም? የዚህ ቤተክርስቲያን
ቤተክርስቲያኗን ታምናለህ፣ ግን አንተ ወንጌል አማኝ አይደለም።
በዚህ ቤተክርስቲያን አማኝ መሆኔን ታምናለህ? You see፣ አየህ፣
ቤተክርስቲያን ያምን የሚባል የለም። አስተምሮ ቤት
ደሱ የተረጋጋ በእናትህ። አንተ ደግሞ ለምንድን ነው እኔ ጋር ስትመጣ ብሶት ብሶት የሚልህ? እኔ ኦርቶዶክስ ቤተክርስቲያን አማኝ እንደሆንኩ ታምናለህ። አየህ፣ ወንጌል አማኝ ነኝ ስልህ አታምንም። መብት ነው አለማመን። በተመሳሳይ አንተም ወንጌል አማኝ ነኝ ስትል አላምንም እኔ በተመሳሳይ እኔ መብቴ ስለሆነ ማለት ነው። አንተ ወንጌል አምነህ ስለማታውቅ። እሺ እኔ ጠየቅኩህ ግን ቤተ እምነትህን ነው። ምን አማኝ ነህ ነው የምታምነው? በልብ ወለድ መጽሐፍ በምንድን ነው?
በወንጌል አማኝ ነኝ አልኩህ። አይበቃኝም?
እኔ የጠየቅኩህ እኮ ቤተ እምነት የሚባል የለም። ወንጌል አማኝ የሚባል ቤተ እምነት የለም እንጂ ከመሰረቱ እ እ ምን
አይ ወንጌል አማኝ እንዴት ምንድን አማኝ ልበልህ? በወንጌል አምናለሁ
ምን እኔ ቤተ እምነትን የጠየቅኩህ። እኔ ቤተ እምነት ምን አማኝ ነህ ብዬ አይደለም የጠየቅኩህ። ከየት ቤተ እምነት ነው የመጣኸው? ከዚህ ቤተ እምነት ነው የመጣው ተብሎ ነው የሚመለሰው።
ስነግርህ አንዴ አሮማ ስልህ ወደዚህ ትሄዳለህ፣ እዚያ ሲል
አሮማ ቤተክርስቲያን በአንድ ቤተ እምነት ጥላ ስር ያለ የግል ቤተክርስቲያን እንጂ ቤተ እምነት አይደለም። ሰዎች
Issue ምንድን ነው? ቆይ the main point ህ አንተ ልታስተምረኝ የፈለግከው ምንድን
የት ነው? ቤተ እምነት የት? እኔ ላስተምር የፈለግኩት
አስተምረኝ እስኪ ዛሬ አንተ አሁን ስለ ወንጌል እስኪ ስበከኝ።
እሰብካለሁ በደንብ ነው እንጂ የምሰብክህ። ቤተ እምነትህን ንገረኝ በመጀመሪያ።
ወንጌል አማኝ ነኝ ያልሁህ አሮማ ቤተክርስቲያን ነው የማመልከው አልኩህ። በቃ አይበቃም?
ሁለቱም ቤተ እምነት አይደለም። አሮማ ቤተክርስቲያንም ቤተ እምነት አይደለም።
ችግር የለም። አንተ ፈቃድ ሰጪ አይደለህ።
ወንጌል አማኝ እሺ የእምነት መግለጫችሁን አሳየኝ።
ችግር የለውም። አይዞህ።
የወንጌል አማኝ የሚባል ቤተ እምነት ካለ የእምነት መግለጫችሁን አሳየኝ። አውጣና በትልቁ አደርጋለሁ።
እሺ ወንድማችን፣ በቃ እኔ አሁን እሱን ላወራ ሳይሆን main point ኡ ላይ እኮ ማውራት አችልም። አንተ ወንጌል
እኔ ቤተ እምነት ለምን ታፍርበታለህ? እኔ እኮ በጣም ተደነኩኝ፣ ልቤ ጓጓ በጣም። ምን አይነት አሳፋሪ እምነት ቢኖረው ነው
ዝም ብሎ ማውራት ይቻል ይሆናል፣ ግን እውነተኛው ቃል ላይ አልቆምም አለ።
እኮ ንገረኝ።
እውነተኛው መሰረት ላይ አለ።
እኔ መቼ ሌላ ቃል ሌላ አውራ አልኩ። ኧረ ተው ደሱ ተው፣ በመድኃኒዓለም እኔ ደሱ አዳምጠኝ።
በቃ ወደ ዋናው point ግባ እስኪ ግባ።
እኔ ረፋ አንተ ደግሞ እኔ ሳውራ ተደርባ አታውራ፣ አዳምጠኝ እንጂ። እኔ ያልኩህ ምንድን ነው ከየት ቤተ እምነት ነው የመጣው? እኔ አሁን ቆይ ቆይ አንድ ጊዜ ልጨርስ አዳምጠኝ።
የት ነው ግን እያመጣ የፌዝ
አንድ ጊዜ ልጨርስ አዳምጠኝ። እግዚአብሔርን አዳምጠኝ፣ እኔን አዳምጠኝ። እኔ እግዚአብሔርን ልቤ ጓጓ፣ በጣም ነው ልቤ ጓጓ። ለምን መሰለህ? ምን አይነት አሳፋሪ ቤተ እምነት ቢሆን ነው ሊናገር ያልፈለገው ነው። ምክንያቱም ሁሉም ሰው ሲመጣ ምሳሌ ላሳየ። ለምሳሌ ቅዱስ ምሳሌ ተመልከት። ይኸውልህ በእምነቱ ማያፍር ሰው ተመልከት፣ ላሳየ። እሺ ወንድማችን ደሱ ቅዱስ ወንድማችን ቅዱስ mic ን ክፈተው።
Okay፣ እንዴት ነህ ፈለገ? ሰላም ነው?
ከየት ቤተ እምነት ነው የመጣው ቅዱስ?
ወንጌላዊ አማኝ ነኝ። የወንጌል አማኝ።
እኮ ከየት ቤተ እምነት?
አይ የወንጌል አማኝ ነው። ሁላችንም አንድ ነው።
ቤተ እምነት የለህም?
በወንጌል ነው የምናምነው ሁላችንም።
እሺ የመጨረሻ እድል ነው ማሰጥ ላስወርድ ነው። እሺ ቤተ እምነት የት ነው?
ቤተ እምነታችን አንድ ነው አልኩህ እኮ የወንጌል አማኝ።
ታች ወረድ። እሺ ወንድማችን ነው ከየት ቤተ እምነት ነው የመጣው?
እንዴት ነህ ፈሌ? ሰላም ነው?
ከየት ቤተ እምነት ነው የመጣው?
ሰላም ነው። እንዴት ነህ ፈሌ? ፕሮቴስታንት ነኝ ፈሌ።
ስላሴ ይመስገን። ከየት ቤተ እምነት ነው የመጣው?
እንዴት ነህ?
ፕሮቴስታንት የትኛው ቤተ እምነት?
ፈሌ ሰላም ነው? ይሰማል?
ከየትኛው ቤተ እምነት? ፕሮቴስታንት ከየትኛው ቤተ እምነት?
ፕሮቴስታንት መሰረተ ክርስቶስ የሚባል church ማለት ነው።
እሺ እግዚአብሔር ያክብርልን። አንድ ጊዜ mic ን mute አድርገው።
እና ፈሌ
ወንድማችን ደሱ ከስር ያለውን ወንድማችን ሰማኸው? ፕሮቴስታንት ነው። ራሱን ሲገልጽ ለምሳሌ የወንጌል አማኝም ብሎ ሊገልጽ ይችላል። ፕሮቴስታንት ብሎ ሊገልጽ ይችላል። ቤተ እምነቱን ሰማው ስለማያፍርበት መሰረተ ክርስቶስ ነው።
ቤተ እምነቴ ብሎ መለሰ። አሁን ያንተ ለምንድን ነው ያፈርክበት ነው? እኔ ስሙን መስማት እፈልጋለሁ።
መቼ አፈርኩኝ? እየሰማህ ነው የምታወራው ወይ ዝም ብለህ ነው?
ደሱ ረፍ እኔም personal የሆነ ነገር እንዳትናገር።
ወንጌል አማኝ ነኝ አሮማ ቤተክርስቲያን አልኩህ አይደል?
በነገራችን ላይ
አይሰማህ?
ደሱ personal የሆነ ነገር አትናገር። ሁልጊዜ እኔ ላይ ነው ጉልበት።
ኧረ እኔ እንደዛ
ሌሎች ሰዎች ጋር ስትሄድ ስለሚያስወርዱ እዛ ቤት ስነስርዓት ይዘህ ታወራለህ። እኔ ጋር ስትመጣ ግን እንደፈለክ ትሰድበኛለህ። እኔ እንዳትናገረኝ በህግ አምላክ።
ኧረ አልሰድብህም። እኔ አልሰድብህም። ጌታ በሚያውቀው አልሰድብህም።
በቃ ደሱ አዎ፣ በቃ ይሄ ጆሮ ይሰማል ወይ ታዳምጠኛል ወይ ምናምን አትበል።
እኔ ለመስደብም አላስብም። አይ እየሰማህ አይደለም። ግን የእውነት የእውነት እግዚአብሔር ምስክሬ ነው። የወንጌል አማኝ ነኝ አሮማ ቤተክርስቲያን ነው የማመልከው ብያለሁ አይደል?
እሺ፣ የእምነታችሁ መግለጫ አውጣልኝ። ቤተ እምነት ከሆነ ወይ የወንጌል አማኝ የሚባል ቤተ እምነት ወይ አሮማ የሚባል ቤተ እምነት የእምነት መግለጫ አውጣና አሳየኝ አንድ ጊዜ።
ለምንድን ነው ይህን የምለው?
እንዴ እያጨረበርክ በምን እናውቃለን?
የምን ነው ቤተ መግለጫ የእምነት መግለጫ ምናምን ማመጣው ምንድን ነው?
Only Jesus ብትሆንስ? Only Jesus ብትሆንስ? እያጭበረበርክ ቢሆንስ በምን አውቃለሁ?
ችግር የለም ጠይቀኛ። በጥያቄ በትምህርት ነው።
No ከመጠየቄ በፊት በመጀመሪያ ማንነትን ማወቅ
ሰው ዶክተር ነኝ ስላለ የሁማን ዶክተር ነኝ ስላለ ሳይሆን ተጠይቆ ነው የሚታወቀው እኮ።
እኔ ደሱ ማለት ከይቅርታ ጋር ስንት ዓመት ነው ደሱ? በቁም ነገር።
በቂ ነኝ። ከአንተ ሳልበልጥ እቀራለሁ። እድሜ በቂ ነው።
እሱማ ትበልጣለህ፣ በጣም ትበልጣለህ። በእድሜማ ትበልጠኛለህ ነው። ግን ስንት ዓመት ነው ደሱዬ? አይ honest speaking ስንት ዓመት ነው ደሱ?
አይ ፈለገ በጣም እንደዚህ ያለ ነገር የምትናገረው ገብተህ ማትወጣበት ቅርቃር ስላለ ነው።
እኔ ስለ እውነት እኔ በፍቅር ነው የጠየቅኩህ ደሱ፣ አዳምጠኝ።
ወደ ዋናው point ወደ ዋናው point ሂድና አንተ መሰረት ላይ ያለበትን መሰረት እንይ።
ስንት ዓመት ነው? እኮ ተረጋጋ ደሱ።
ስለ ነገረ ድነት
እኔ እኮ አስገብቼሃለሁ። ያስገባው እንድታወራ ነው አይደለ? ተረጋጋ እንጂ ወደ ስንት ዓመት ነው?
እኔ ዝም ብለህ ባልሆነ ነገር ስምህ ማን ነው? የት ሀገር ነው የመጣኸው? እድሜ ስንት ነው? ይሄ ይኸውልህ ቀበሌ
ወይ ቅዱስ ሚካኤል ደሱ
ሄደህ አስመዝግብ። ይህንን እንደዚህ ያለ
ደሱ ስንት ዓመት ነው ብዬ ጠየቅኩ። ለምንድን ነው መሰለ በእኔ በአንተ እድሜ ላለግጣል። በነገራችን ላይ እድሜ በመሰረቱ የእግዚአብሔር ጸጋ ነው፣ የእግዚአብሔር ጸጋ ነው። እኔ እድሜ ስንት ነው ብዬ ጠየቅኩህ። ቢያንስ ቢያንስ አንድ ነገር እንድታስተውል ፈልጌ ነው። እንደ እድሜ እየሆንክ አይደለም ደሱ። ትልቅ ሰው ነህ፣ በእድሜ ተለቅ ያልክ ሰው ነህ።
ለምን ነው ፖለቲካ መስራት ዝም ብለህ እንደዚህ የምታወራው?
ቆይ ቆይ ቆይ፣ አሁን ዝም ብለህ አትጩህ please፣ አዳምጠኝ። ትልቅ ሰው ነህ፣ በጣም ትልቅ ሰው ነህ። ትልቅ ሆነህ ሳለ ግን እንደ ህፃን ልጅ ነው act እያረክ ያለው። እኛ ደግሞ ያንተ ታናናሾች ሆነን አንተ ከኛም በታች እድሜ ደግሞ ወርደህ ልክ እንደ ህፃን ልጅ act ማድረግ የለብህም። የምናወራው የእግዚአብሔር ቃል ነው። ዞሮ ዞሮ ከዚህ በኋላ እኔ አሁን አልለማመጥህም። ወደ ሳይሆን ለመወያየት ከፈለግ በግድ ቤተ እምነትን ትናገራለህ። እኔ እስካሁን የጠየቁ just በፍቅር ነው። ገባህ? የሆነ ቤተ እምነትን እንድትናገር ያክል ነው። ቤተ እምነትህን መናገር እዚህ እኔ ቤት ግዴታ ነው። ምክንያቱም live ን የከፈትኩት እኔ ስለሆንኩ። ሌላ ቦታ ምናልባት መንገድ ላይ ባገኘ ቤተ እምነትን የመናገር ግዴታ ላይኖርብህ ይችላል። እኔ ጋር ግን ስትመጣ ይሄ ሁሉ ሰው ባለበት ቦታ መወያየት የምትፈልግ ከሆነ ግን ማስቀመጣቸውን ቅድመ ሁኔታዎች ተቀብለህ ነው የምትወያየው። በመጀመሪያ ቤተ እምነትን ትናገራለህ። ከዛ ደግሞ በምናነሳው ትምህርት ዙሪያ ላይ ያለህን አቋምና እምነት ታብራራለህ። ከዛ መጽሐፍ ቅዱስ የማስረጃዎችን ትሰጣለህ። ከዛ ውጭ ግን እኔ ሰዎች አሁን ልክ ለምሳሌ አንተ አሁን በወረድከው ልክ ቢወርዱ እኔ ብዙ እድል አልሰጣቸውም እንዲናገሩ። ምክንያቱም ይሄ የኔ ቤት ስለሆነ ቤተ እምነታቸው መናገር አለባቸው። አንተ ትልቅ ሰው አዋቂ ሰው ሆነህ እንደ ህፃን ልጅ act ስታደርግ አለማዳመጥ መብቴ ነው። እኔ okay፣ ትልቅ ሰው ሆነህ ሳለ ለእኔ እንድትቀልብኝ አልፈልግም። ሲቀጥል ደግሞ የምናወራው የእግዚአብሔር ቃል ነው። ማንም ሰው መጥቶ እኔ እንዲነጫነጭብኝ እንዲጮህብኝ አልፈልግም። እኔ ማንም ሰው ላይ እንድነጫነጭ ስለማልፈልግ ወንድማችን ደሳለኝ ከየት ቤተ እምነት ነው የመጣ? ለመጨረሻ ጊዜ ነው የምጠይቅህ። ሌላ አይነት ወሬ ለማውራት የምትሞክር ከሆነ በጌታ ሰላም አሰናበትሃለሁ። ለመጨረሻ ጊዜ ነው የምጠይቅህ። ከየት ቤተ እምነት ነው የመጣው ደሳለኝ?
Okay፣ ለመጨረሻ ጊዜ ነው። እኔም ሌላ ቀን ላትጠይቀኝ ነው።
እሺ፣ ታች ውረድ። Okay፣ ሌላ በአጭሩ እንዲህ አይነት ማላገጥ እኔ ስለማልወድ ነው። አሁን ምንድነው ደሱ እኔ friendly ሆኜ ስላስገባውክ ነው እንደዚህ እያረክ ያለው። ስለዚህ ለሌላው ጊዜ polite ሆነህ እንደ ሌሎቹ ሰዎች ስርዓት ባለው መልኩ እየተናገርክ ትወያያለህ። የጠየቅን ምንድነው ከየት ቤተ እምነት የመጣው ሰዎች ፕሮቴስታንት የሆኑ ሰዎች ራሳቸው በምንም አይነት መንገድ express ሊያደርጉ ይችላሉ። ለምሳሌ አንድ ፕሮቴስታንት መብቱ ነው። እኔ የወንጌል አማኝ ነኝ ማለት መብቱ ነው። እኔ አምናለሁ አላምንም እሱ ሌላ ጉዳይ ነው።
የወንጌል አማኝ ነኝ መብቱ ነው ማለት ይችላል እንዴ። ቤተ እምነት ግን ሲባል ግን ቤተ እምነቱ ምን ነገር አለበት? ይሄ ቀላል ነገር ሆኖ ሳለ ትልቅ እንደው big deal አታደርጉት። እሺ ወንድማችን ማንን በል ስምህን? ዋይ የሚል account።
ወይ ፈሌ ሰላም ነው።
እግዚአብሔር ይመስገን። እንደምን አለ ወንድማችን? ማንን በል ስምህን?
እንዴት ናችሁ?
እግዚአብሔር ይመስገን።
ዮናታን እባላለሁ። ከመሰረተ ክርስቶስ ነው የመጣሁት። እኔ አሁን ምንድን ነው ፈሌ፣ ያው እያደረግከው ያለው ነገር ጥሩ ነው። አንደኛ ያው ወንጌል ግን በፍቅርና በደስታ የሚል ነገር ነው። ምናልባት ነገሮችን በቅንነት እየተረዳ ነገሮችን ብታስኬድ ጥሩ ነው ብዬ አስባለሁ። ግን አሁን እኔ እዚህ ጋር የምጠይቅ ምንድን ነው እንደው ኦርቶዶክስ እውነት ነው በጣም ትልቅ ቤተክርስቲያን ብዙ ዘመን ያስቆጠረች ናት፣ እናት ናት ማለት እኔ በጣም ትልቅ የሆነ አክብሮት አለኝ። ግን እዚህ ጋር በጣም የስህተት አስተምሮ ደግሞ እያራመደች ያለች ቤተክርስቲያን ናት ብዬ አምናለሁ። ጥያቄዎችን እንትን ልልል ነው። አንደኛ በጣም እኔ ጥያቄ የሚሆንብኝ በቅርቡ ነው እኔ ጴንጤ የሆንኩት፣ ግን እኔ በጣም ጥያቄ የሚሆንብኝ ምንድን ነው?
ይቅርታ ወንድማችን ማን ነበር ያልከኝ ስምህን? ስምህን ማን ነበር ያልከኝ?
ዮናስ ዮናስ። ዮናስ።
ዮኒ ልክ መሀል ላይ ገብቼ ስምህን የሆነ ነገር ስጠይቅ ባልሰማ ዝም ብለህ አታውራ እሺ። እኩል ስናወራ እታች ላሉ ሰዎች ስለማይሰማ እና ተወዳጅ ወንድማችን ምናልባት በቁጣ ነገሮችን ከተናገርኩ ይቅርታ አድርግልኝ። ግን ከምን ጊዜም በላይ ነገሮች ሁለት ሰዎች በተለይ በተለያየ ሀሳብ ሲወያዩ የግድ መደማመጥ ስላለባቸው የሆነ አካል ስርዓት እንዲይዝ ማድረግ ደግሞ ግዴታ አለብኝ። ለዛ ነው በመጀመሪያ ስናነሳ የነበረውን ሀሳብ ሰምተውን የገባው ወይስ ዝም ብለህ randomly ዝም ብለህ ነው request የላክልን?
እኔም በእርግጥ መጀመሪያ ያናገርከው ልጅ የለም በጌታ ገና 3 ወሬ ነው ምናምን ያለው ልጅ እና እኔም በጣም በቅርቡ ነኝና ምናልባት እንደው ሳትቀጥረኝ
በመጀመሪያ ያነሳነውን ሀሳብ ሰምተህ ነው የገባኸው?
ሰምቻለሁ።
Okay፣ ጨርስ እሺ።
ሰምቻለሁ ፈሌ።
Okay፣ ምናልባት አሁን ስትናገር አንድ ነገር ስለሰማው እድል ልስጥ ዮናስ። ልክ እኔም የምናገራቸው ነገሮችን እያዳመጥከኝ ነው። እሺ የምንቀጥለው ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ ዮናስ?
እሺ። አለ በጣም።
እስኪ ትምህርቱን አንሳልኝ። የትኛው ትምህርት ነው ከመጽሐፍ ቅዱስ ውጭ? ለምሳሌ መጀመሪያ እስኪ ትምህርቶቹን አንሳልን። የትኞቹ ትምህርቶች ናቸው ከመጽሐፍ ቅዱስ ውጭ?
አሁን ምንድን ነው በቃ በጣም ትልቁ ነገር ስህተት የሚያደርጋት ከመጽሐፍ ቅዱስ የሆኑ ልምምዶች ናቸው ብዬ አምናለሁ። ለምሳሌ የመጀመሪያው አንደኛው ልምምድ ምንድን ነው?
ያልከው?
ከልምምዶቿ ምንድን ነው? ያው መጽሐፍ ቅዱስ እያስተማረች ለብዙ ዘመን የመጣች ትልቅ ቤተክርስቲያን ናት ብያለሁ ኦርቶዶክስ። ነገር ግን ከዛ በኋላ ከሆነ ጊዜ በኋላ የመጡ ደባል የሆኑ መጽሐፍ ቅዱሳዊ ያልሆኑ ትምህርቶችን ግን እየቀላቀለች እያስተማረች ያለች ሁኔታ ነው ያለው።
ምንድን ነው የጠየቅኩህ ጥያቄ ዮናስ? እስኪ የጠየቅኩህ ጥያቄ ምንድን ነው? በመጀመሪያ
ልነግርህ አሁን መጽሐፍ ቅዱሳዊ ያልሆነ ትምህርት እያስተማረች ነው ብዬ የምልህ ለምሳሌ ማለት ነው ስለ ተስካር ተስካር መጽሐፍ ቅዱሳዊ ነው ወይስ አይደለም የሚለው ነገር በራሱ ይሄ ከአስተምሮ የመጣ ይሄ በተግባር እየተገለጠ ያለ ነገር ነው ብዬ አምናለሁ።
አሁን አንሳልኝ ያልኩህ ዮናስ
አሁን አንተ ስለ ተስካር ለምሳሌ
ጌታ ሆይ ዮናስ
እየሰማኝ ነው አይደል ፈልኝ?
ምን ሆነህ ነው ዮናስ? ሌላ ሰው አላናግር ብሎ ነበር እንዴ? እኛ እኮ እየሰማን ነው። እኛ ግን ስንሰማ አንተም አዳምጥ እንጂ ተወዳጅ ወንድማችን።
Okay
ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት ብለህ አሁን እንግዲህ ትምህርት ብለናል አይደለ?
እሺ አባቴ ምን ላዳምጥ?
የምታነሳው ምንድን ነው? Doctrinal የሆነ ሀሳብ ነው። ለምሳሌ አሁን አንተ ስለ ስርዓት ለምሳሌ እንድታነሳ አልፍቀድልህም።
Okay
እኔ ለምሳሌ ልስጥህ። ለምሳሌ አንድ ኦርቶዶክስ ገብቶ ከ1 እስከ 30 ለምንድን ነው ለቅዱሳን ቀን የተሰየመው ብሎ መጠየቅ ይችላል።
ስለምን ስለምን
ለምን? እኛ የምናምነውን መሰረታዊ የሆኑ doctrine ኦች ሁሉ ስለሚያምን። እሺ okay። እኛና ፕሮቴስታንቶች ደግሞ ትልቁ ልዩነታችን ምንድን ነው? ትምህርት ነው፣ doctrine ነው፣ ዶግማ ነው እንጂ ይሄ canon የሆኑ ነገሮች አይደሉም። ስለዚህ አሁን ለአንተ እድሉን ሰጥቻለሁ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ከምን ውጭ? ከመጽሐፍ ቅዱስ ውጭ የምታስተምረው ምን ትምህርት? አሁን doctrine ነው የምታነሳለን ማለት ነው። ይሄ ትምህርት፣ ይሄ ትምህርት፣ ይሄ ትምህርት፣ ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው የምትለን። አሁን እኔ አብራራልኝ አላልኩም። እሺ ሆንዬ ትምህርቶቹ ነው የምታነሳልን። እንበልና ለምሳሌ እኛ በአምስቱ ሶሎዎች ብናምን ትምህርቶቻችሁን በዚህ ወጥቶ በዚህ ገብቶ ሳይሆን ከመጽሐፍ ቅዱስ ውጭ ከምታምኗቸው ትምህርቶች ውስጥ ለምሳሌ አንዱ አምስቱ ሶሎዎች የምትሉት፣ እምነት ብቻ የምትሉት፣ በዚህ ብቻ የምትሉት እነዚህ ስህተት ናቸው ብለህ ትምህርቶቹን አንሳለን። መጀመሪያ የሆነ ያውን ቀጥል።
Okay። ለምሳሌ ጻድቃን ሰማዕታት ስግደት ይገባቸዋል የሚል የስህተት አስተምሮ ታስተምራለች መጽሐፍ እንትን ኦርቶዶክስ ማለት ነው።
እሺ በቃ ስግደት። እሺ ሌላስ? ቀጥል። አሁን ጥሩ ይዛል። እሺ ሌላስ?
ስግደት። ሁለተኛ መጽሐፍ ቅዱስ ብቻ አይደለም እያስተማረች ያለችው ኦርቶዶክስ። ይሄ ደግሞ ስህተት ነው ብዬ አምናለሁ።
መጽሐፍ ቅዱስ ብቻ አይደለም እያስተማረች ያለችው።
መጽሐፍ ቅዱስ ብቻ አይደለም ማለት ምን ማለት ነው? ምን ማለት ነው ፈሌ? መጽሐፍ ቅዱስ ብቻ አይደለም ማለት ስለ ገድላት፣ ስለ ሰማዕታት፣ ይሄ ስለ አባቶች ስለ ጻፉት፣ ስለ እነ ጊዮርጊስ።
Doctrine አይደለም። እሱም doctrine አይደለም። ስለሱ በቂ ለአንተም ለሌሎችም ሰዎች ጥሩ መረዳት እንዲኖራቸው አንድ ነገር ልንገራችሁ፣ ወደ ሌላ ሀሳብ ከመግባቴ በፊት የእኛ የቤተክርስቲያናችን
Doctrine፣ አዎ፣ የእምነት አቋም ተረድቻለሁ እኮ ፈልዬ።
ኧረ አልተረዳህም። ኧረ እባክህ እኔ ነኝ እኮ ባለቤት ሆነ።
አስጨርሰኝና
ኧረ እባክህ ቆይ አዳምጠኝ።
እሺ አባት።
አሁን እኮ አንሳ ያልኩህ እኮ doctrine ነው። አሁን ምን አለ መሰለህ ተወዳጅ ወንድማችን፣ የሆነን ነገር እንደው አፌ ላይ የመጣውን ሁሉ ልናገር እና እማቀውን ነገር ልናገር ይለያያሉ። እሺ ዮኒዬ፣ አፌ ላይ የመጣውን ነገር በአጠቃላይ ልናገር ማለት የአባቴ ቆጡ ይመሳሰልም አይመሳሰልም ርዕስ ይሁንም አይሆንም ዝም ብሎ ማውራት ነው። Okay፣ እማቀውን ነገር ልናገር ደግሞ ማለት ደግሞ በማስረጃ ይሄ ማለት እንዲህ ለምሳሌ ስለ ስግደት ሀሳቦች አንስታል። Okay፣ አዎ ትምህርታችን ነው ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው ብለናል። Okay ተቀበለናል። ከዛ በኋላ ደግሞ ስለ ገድላት አነሳ። ገድላት ምንድን ናቸው? You have no idea። በቤተክርስቲያናችን ለምንድን ነው የምንጠቀምበት? You have no idea። ስለዚህ እሱን ገና ገና ሳትረዳው ልክ እንደ doctrine አይተህ የሃይማኖት መመስረቻ አስመሰልኸው አትናገር brother። የኛ የሃይማኖት መመስረቻችን መጽሐፍ ቅዱስ ነው። ስለዚህ doctrinal issue ስናነሳ ማውራት ያለብን በመጽሐፍ ቅዱስ ነው። አዋልድ መጽሐፍቶቻችን የረድኤት፣ የበረከት፣ የቃል ኪዳን፣ የጸሎት፣ የስርዓት መጽሐፍቶቻችን ናቸው። የስርዓት እኛ ለምሳሌ ከሌሎች ቤተ እምነት የሚለየን ስርዓቶቻችንም በመጽሐፍት ላይ የተጻፉ ናቸው። እነዛ በቃ የ canon መጽሐፍት ይባላሉ። እሺ አሁን አንተ ስለ ገድላት ከማውራት በፊት በመጽሐፍ ቅዱስ ላይ እኔ እናንተ መስማማት አለብን ወንድማችን ይሁን። Okay አሁን ስግደት አንስታል፣ ቀጥል። ሌላም doctrinal የሆነ ሀሳብ እስቲ።
እሺ፣ ሁለተኛ ኦርቶዶክስ እምነትና ስራ ብላ ታስተምራለች። እምነትና ስራ ሁለቱ ተጣምረው ያድናሉ ብላ ታስተምራለች።
እሺ ሁለቱን እንመልከት ሳንረሳቸው።
ይሄ ደግሞ በጣም ፍጹም የሆነ እንችላለን።
ስግደትና አሁን ያነሳው salvation።
እንችላለን።
እሺ በጣም ጥሩ።
እንችላለን።
በመጀመሪያ ያነሳው ስግደት ነው። ዮኒ አንድ ጊዜ በጣም የምወደውን ሰው ስለገባ ሰላም ልበል ፍቀድልኝ። Apostle ፊሊፕ ይሰማል?
እሺ አባዬ፣ ችግር የለም።
ሐዋርያው ፊልጶስ ወንድማችን። How are you? How are you, Apostle? How are you? What is your name? Okay, Apostle Philip. Okay.
In Amharic. Your session is an Amharic session.
No,
That's why I came to speak in Amharic.
No, English, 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 Apostle. English. Okay.
Shall we continue in English?
Later.
'Cause If you have English followers, I will continue in English.
Later? Okay. Later, later.
Later, okay, we'll do it like that. I am here listening you. Thank you to have me. Thank you to have me.
Okay, እሺ ዮኒ እንቀጥል። ዮኒ ወንድማችን ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አንስቶልናል።
እሺ አባት።
አንደኛ ያለው የመጀመሪያው ስለ ስግደት ነው። ሁለተኛ ደግሞ ስለ salvation ነው። ቤተክርስቲያን እምነትና ስራ ብላ ታስተምራለች። ይሄ ደግሞ ከመጽሐፍ ቅዱስ የሆነ ውጪ የሆነ ትምህርት ነው። ሌላኛው ደግሞ ስግደት ለሰዎች ስግደት ይገባል፣ ለቅዱሳን ሰዎች ስግደት ይገባል ብላ ታስተምራለች። ይሄም ስህተት ነው ብሎናል። ስለ ስግደት እንጀምር። ስግደት ሁሉ አምልኮ ነው ብለህ